የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሚዲያ ልማትና በመረጃ ስርጭት ስራዎች ዙሪያ በጋራ ለመስራት በሚያስችሉ ጉዳዮች ላይ ከተለያዩ ክልሎች ጋር ከሰሞኑ የስራ ስምምነት እያደረገ ይገኛል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ጌትነት ታደሰ ከደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ጋር በጋራ ለመስራት በሚያስችሉ ጉዳዮች ዙሪያ መክረዋል። ዋና ስራ አስፈጻሚው የኢትዮጵያ ብሮድካስቲንግ ኮርፖሬሽንን በአህጉሩና በዓለም አቀፍ ደረጃ ተወዳዳሪ ሚዲያ አድርጎ ለመገንባት በጠቅላይ ሚኒስትሩ ልዩ ትኩረት እየተሰራ ስለመሆኑ ተናግረዋል።
በአፍሪካ ደረጃም ቀዳሚ ሊያደርገን የሚችል ትልልቅ ስራዎች በክቡር ጠቅላይ ሚኒስትሩ initiative እየተሰሩ ነው ያሉት። እነዚህ የተሰሩ ስራዎች እኛ እንደ ሚዲያ ባለሙያ፣ እንደ ሚዲያ አመራር እጅግ በጣም የሚያኮሩን ስራዎች ናቸው የተሰሩት። በጣም ብዙ ውጣ ውረድ ያለፈ የሚዲያ ተቋም ነው። በየዘመናቱ የመጡ መንግስታት ለሚዲያው የሰጡት ትኩረት እምብዛም እዚህ ግባ የሚባል አይደለም። ስለዚህ ከመቋቋሙ ቀጥሎ ምናልባትም በጣም ወደፊት ሊያስፈነጥር የሚችለው የለውጥ ስራ እየተሰራ ያለው አሁን ነው።
ኮርፖሬሽኑ ከ8 አስርት ዓመታት በላይ ለዘለቀ ጊዜ ከኢትዮጵያውያን ጋር የተቆራኘ ታሪክ እንዳለው ያመለከቱት ዋና ስራ አስፈጻሚው፣ ይህን በማደስ ይበልጥ ወደ ማህበረሰብ ለመቅረብ የሚያስችሉ የፎርማት ማሻሻያዎችን እያካሄደ ይገኛል ብለዋል።
ቀጣዩ ስራ በ content፣ በይዘት የመሙላት፣ ይዘቱ ደግሞ ኢትዮጵያ ውስጥ ያለውን ብዝሃነት መሰረት ያደረገ፣ ኢትዮጵያ ውስጥ ለዘመናት ሲሰራበት የነበረውን መልካም እድሎችን የሚያሰፋ፣ የያዝነውን የሚያጠናክር እና ለቀጣይ ጠንካራ ሀገረ መንግስት፣ አንድነቷ የተረጋገጠ፣ ብዝሃነትን የምታከብር ሀገር ከመገንባት አንጻር የጋራ ትርክት ላይ የቆመ የሀገር ግንባታ ስራን በማጠናከር ሂደት ውስጥ ሚዲያው በጣም ትልቅ ሚና ነው ያለው። ያንን ሚናውን ለማድረግ ትልቁ ስራችን ህዝቦችን ሊያቀራርብ የሚችል፣ ልማትን ሊያፋጥን የሚችል፣ የዲሞክራሲ ስርዓት ግንባታን ሊያፋጥን የሚችል የይዘት ስራ አጠናክረን መቀጠል አለብን። ይሄ በግልጽ ይዘነው እየሰራንበት ያለነው አንዱ ትልቁ ስራችን ነው።
የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ከክልሉ ቅድመ ምስረታ ጀምሮ ሚዛናዊ ዘገባዎችን ለሕዝብ በማድረስ ሂደት ብሔራዊ የቴሌቪዥን ጣቢያው ጉልህ ድርሻ እንደነበረው ጠቅሰዋል። ክልሉ የ32 ብሔር ብሔረሰቦች መገኛና የበርካታ ተፈጥሯዊ ሀብቶች ባለቤት መሆኑን ያነሱት ርዕሰ መስተዳድሩ፣ ይህን ለማስተዋወቅና በሚገባ ጥቅም ላይ ለማዋል ክልሉ ከኮርፖሬሽኑ ጋር ተቀራርቦ እንደሚሰራ አመልክተዋል።
ደቡብ ኢትዮጵያ ክልል የ32 ብሔረሰቦች መቀመጫ፣ የብዝሃነት ተምሳሌት፣ እንዲሁም ደግሞ የጸጋ ብዙ፣ በተለይ በልማቱ በእጅጉ በጣም ትላልቅ ጸጋዎች ያሉ ክልል በመሆኑ ይህንን የበለጠ የማስተዋወቅ፣ የተለያዩ አካላትን የመጋበዝ ስራዎችን የበለጠ ውጤታማ ለማድረግ የሚያስችል ስራ መስራት የምንችለው የሚዲያ ወሳኝ ነው። ለዚህም ደግሞ ኢቢሲ በክልላችን ቅርንጫፍ ወይም ስቱዲዮ ከፍቶ በጋራ ዕለት ተዕለት ስራዎችን ተቀናጅተን በመስራት፣ በመተጋገዝ የጀመርነውን የሀገረ መንግስት ግንባታ እውን እንደሆነና በአጭር ጊዜ ውስጥ የኢትዮጵያ ብልጽግና እውን ሆኖ ለማየት እንደ ክልል አስተዋጽኦአችን ለማበርከት፣ የሰላም የመቻቻልና የብልጽግና ተምሳሌት ክልል ለመፍጠር በጀመርነው ጉዞ የእናንተ አስተዋጽኦ በጣም የጎላ ነውና ይህንን በጋራ እንስራ ብላችሁ እዚህ ስለመጣችሁ በክልሉ መንግስት ስም በእጅጉ አመሰግናለሁ።
መቀመጫውን በክልሉ በማድረግ የዘገባ ሽፋን ለመስጠት እንዲቻል የባለሙያ ምደባ እንደሚደረግ በውይይቱ ላይ የተገለጸ ሲሆን፣ የቀጥታ ስርጭት ስቱዲዮ ለማደራጀት የሚያስችል የቢሮ ርክክብም ተደርጓል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ፣ ወላይታ ሶዶ።